السلام عليكم ورحمة الله وبركاته። እንዴት ናችሁ ውድ ሀገሬ ልጆች? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ በጣም ሰላም ነኝ። አላህ ሱብሓነሁ ወተዓላ ይጠብቃችሁ፣ ሀገራችንን ሰላም ያድርግልን። እንዴት ናችሁ ውድ ቤተሰቦቼ? ደህና ናችሁ ወይ? ከኔ ጋር በጣም ሰላም ነኝ ኢንሻአላህ። እንዴት አላችሁ ያጀማ ማለት ነው። ዛሬ እስኪ አንድ ነገር አነብላችኋለሁ። የህይወት ግብህን ቅረጽ ከምትሏ መጽሐፍ ኡስታዝ ያሲን ኑሩ ጀዛኪላሁ ኸይረን መጽሐፍ ጽፎልናል። ግን ብዙዎቻችን ያው አንባቢዎች አይደለንም አይደል? ብዙ ጊዜ አሁን ደግሞ በተለይ ጀዋል ስላለ ብዙዎቻችን ያኔ ረስተነዋል ማለት ይቻላል። ግን ኢንሻአላህ እስኪ ዛሬ ያው እኔ ያነበብኳትን እስኪ ለእናንተም ላካፍላችሁ ብዬ ዛሬ ደግሞ መጥቻለሁ። ከዚህ በፊትም አንድ ነገር አንብቤያለሁ ማለት ነው። መነሻህን ወይም ደግሞ መጀመሪያ የምትጀምረውን ጀምር የሚል አንዳንድ ነገሮች መለስ ብላችሁ ማየት ትችላላችሁ። ኢንሻአላህ ሀቂቃ ማንበብ ሰው ያደርጋል ይባላል። እንደገና ደግሞ አንዳንድ ነገሮች በጣም አስፈላጊ ናቸው ለብዙ ነገር። አስለን እንደ ማንበብ ደስ የሚል ነገር የለም እና አንብቡ ኢንሻአላህ። በተለይ መጽሐፍ የሌላችሁ ቴሌግራም ላይ ያው ግን መጽሐፉ ባጃችሁ ቢኖር በጣም አሪፍ ነው። ብዙዎቻችን መጽሐፍ አለን ግን እያነበብን አይደለም ኢንሻአላህ። እና ዛሬ ደግሞ ያው ኢትዮጵያ ሀገሬ የሚል ነው ወይም ደግሞ ኢንሻአላህ ይችላል ይሉሃል ፍልሚያ ማዘጋጀት ይላል ኢንሻአላህ። እና እስኪ በደንብ አዳምጡኝ። ቪዲዮውን ደግሞ ከወደዳችሁት like፣ share አድርጉ። የምር ነው የምላችሁ። እንደዚህ አጫጭር ቪዲዮ ይጠቀማላችሁ፣ ምናልባት አጀር ታገኛላችሁ ኢንሻአላህ። ስኬት ማለት ሀገርህ ለአንተ ከምታደርገው የበለጠ ለሀገርህ ማድረግ ነው። ሀገራችን ኢትዮጵያ በርካታ የሰው ኃይልና ያልተነካ የተፈጥሮ ሀብት ያላት ሀገር ናት። ለም መሬት፣ ሰፊ መልክዓ ምድር እንዲሁም ለኑሮ ተስማሚ የሆነ የአየር ንብረት ተችራለች ይላል። ውብ በተፈጥሮ መስህቧ የተመልካችን አእምሮ ሰላም ይመግባል። ሀገራችን ውብና ያማረ ምድራዊ ስታዲየም ብትሆንም ጥሩ ተጫዋቾችን ግን አላገኘችም። አጥቂዎቿ ኳሷን ወደ ራሳቸው የግብ ክልል ይጠልዛሉ፣ የራሳቸውን ተከላካዮች ይኮመኩማሉ፣ በራሳቸው ቡድን ላይ ሀትሪክ ሰርተዋል ወይም ደግሞ ይሰራሉ ይላል። ይችላል ይሉሃል ፊልሚያ ማዘጋጀት፣ የአባት አጥንት ወስዶ ስሎ ጦር ማበጀት፣ አንተው ጦር ወርውረህ አንተው ቀድመህ ወድቀህ አካሌ ደረቴ መሆንክን መች አወክ ይላል። ልድገመው። ይችላል ይሉሃል ፊልሚያ ማዘጋጀት፣ የአባት አጥንት ወስዶ ስሎ ጦር ማበጀት፣ አንተው ጦር ወርውረህ አንተው ቀድመህ ወድቀህ አካሌ ደረቴ መሆንክን መች አወክ። እስኪ በደንብ አስቡበት ማለት ነው። ድህነቷን ታሪክ ያደርጉ ዘንድ ተስፋ የሚጣልባት ልጆቿን እስከ አሁን ማህፀኗ ጥቂት እንጂ ሊያመርት አልቻለም። እውነተኛ ለውጧን በአንድ ላይ ለለውጥ የሚዘምሩና አብሮ ለማደግ የወሰኑ አዲስ ትውልዶችን በመጠባበቅ ላይ ናት። እውቁ ደራሲ አርመን ቆንጆዎቹ ገና አልተወለዱም ሲል የጻፈውን እኛን አይቶ ይሆን ይላል። በትክክል አዎ፣ እኛን አይቶ ነው። በተለይ አሁን ዘረኛ በሞላበት ማለት ነው። አብሮ ለማደግ ተደጋግፎ ለመበልጸግ ከውስጥ ሳንወስን እንዴት የሀገር ፍቅር አለን ብለን ማውራት ይቻላልና። ለውጧን እውን ለማድረግ በአንድ ላይ ሳንሰለፍ ሁሉንም የቤተሰቧ አባላት በአንድ ላይ እንዲበለጽጉ ሳናልም አንዱ ለሌላው ጉድጓድ መማሰኑን ሳይተው ስለ ሀገር ፍቅር ማውራት ምጸት አይመስላችሁም? ሽማግሌ የቤተሰቧን ክፍል እያገለለች ይቅርታ፣ ግማሽ የቤተሰቧን ክፍል እያገለለች እንደ ጠላት እየተመለከተችና ውድቀቱን እየተመኘች እንዴት ወደፊት መራመድ ይሳካላታል? እድገቷስ እንዴት ይረጋገጣል? ይላል። በእውነት ነው የምላችሁ ይህች ሀገር በስሟና በታሪኳ የሚፎክሩትን እንጂ ለለውጧ ተባብረው የሚሰሩትን አላገኘችም። የቀደምት ገድሏን እያነሱ የሚያቅራሩላት እንጂ በትጋት ለህዳሴዋ በአንድነት የቆሙላትን ለማየት አልታደለችም ይላል። አሁንም ደግሞ አንድ ግጥም አለ። የኢትዮጵያ ልጆች ይላል። እማማ ተራቁታ እርቃኗን ቢያገኟት የአብራኳ ክፋዮች ልጆቿ አዘኑላት። አዝነውም አልቀሩ መልኳ የጠፋውን ኢትዮጵያን ሊያስውቧት ነጠላ አሰርተው ገላዋን ሊያለብሷት ጥጡን አስፈልቅቀው ነድፈው አስፈትለው ተደክሞ ሊሸመን ጥበብ አስመርምረው ሸማኔ ፍለጋ ሲሸሹ ሲያስፈልጉ ሸማኔ ፍለጋ ሲሹ ሲያስፈልጉ በየሸንተረሩ በየጉራንጉሩ ሰዎቿ ተገኙ ጥጡን ወዲያ ጥለው ነገር እያደሩ። ወላሂ እውነት እኮ ነው የምር። ያለውን የምልክል ያ ረብ አስተግፊሩላህ። የምር ልድገመው። እኔ እኮ የምር ሁሌ ነው የማነበው፣ ይገርመኛል። ሀቂቃ ነው የምላቸው። እስኪ እማማ ተራቁታ እርቃኗን ቢያገኟት የአብራኳ ክፋዮች ልጆቿ አዘኑላት፣ አዝነውም አልቀሩ መልኳ የጠፋውን ኢትዮጵያን ሊያስውቧት ነጠላ አሰርተው ገላዋን ሊያለብሷት ጥጡን አስፈልቅቀው ነድፈው አስፈትለው ተደክሞ ሊሸመን ጥበብ አስመርጠው ሸማኔ ፍለጋ ሲሹ ሲያስፈልጉ በየሸንተረሩ በየጉራንጉሩ ሰዎቿ ተገኙ ጥጡን ወዲያ ጥለው ነገር እያደሩ። አላህ ይጠብቀን የምር። አዎ አያችሁ እንግዲህ ስብሓነክ ዛሬ ላይ ያለንበት ሁኔታ ማለት ነው። ይች ሀገር ታታሪ ልጆቿን በጉጉት ትጠብቃለች። ድህነትና ኋላ ቀርነት በትጋት በጥረት የሚፈውስ በሽታ ነው ብለው የሚያምኑ የአብራኮቿ ክፋይ ለማየት እንደቃተተች ነው። ድንግል መሬቷ የሰሪ እጅ ያለህ ሲል ዘወትር ይጣራል። ይገርማል። እንዴት ብዙ የሰው ኃይል ህዝብ ይዘን እንዴት ሰፊ የተፈጥሮ ሀብት ባለቤት ሆነን ድህነት መገለጫችን ሆነ። ኢትዮጵያ ከዓለም ስልጣኔ ጅራት ላይ ነች። ቀኝ ኋላ ዙር የተባለ ቀኝ የሚደርስባት የለም ብለው እንዳሾፉብን አልሰማህምን? ይላል። በትክክል ጀዛኪላሁ ኸይረን። ሀቂቃ የምር ምርጥ መጽሐፍ ነው። በጣም ነው የምወደው። አዲስ ነበር ወላሂ ይታያቸዋል። አላህ ጀዛውን ይክፈለው ውድ ኡስታዛችን ሀቂቃ ኢንሻአላህ። እና አዎ በትክክል ነው። ዛሬ ላይ በተለይ ዘረኞች በለው ፍለጠው ቁረጠው፣ እኔ ነኝ ጀግና፣ እኔ ነኝ ጎበዝ፣ እኔ ነኝ እንደዚህ፣ እኔ ነኝ እንደዚህ እያለ ዛሬ ሀገር በተለይ ንጹሐን እየተጨፈጨፉ እያለቁ ያሉት ማለት ነው። በትክክል በእርግጥም ነው ቀደም ብዬ እንዳነበብኩት አይታችሁት ሆነ ሀገራችን ኢትዮጵያ ምርጥ መልክዓ ምድር፣ ምርጥ ገጽታ ያላት ውብ ሀገር፣ ደስ የምትል የሆነ ከሁሉም ሀገር የማያገኛት በውበቷ፣ በአዝመራዋ፣ በዝናቧ፣ በፀሐይዋ ሁሉ ነገር ኢትዮጵያ ማለት ምርጥ ሀገርና ቆንጆ ሀገር ናት። እና ግን እውነት ነው ሰዎቿ ነገር እያደሩ ጥጡን ጥለው ወይም ደግሞ መስራት እያለባቸው፣ መለወጥ እያለባቸው፣ መለወጥ ሀገርን መለወጥ እያለባቸው፣ ተምሳሌት መሆን እያለብን ግን ዛሬ ላይ በተለይ በዘረኝና በዘረኛነት ተውጠናል። የሆነ በቃ ለብር እየቻልን ለሳንቲም እንሮጣለን፣ ለወርቅ እየቻልን ለብር እንሮጣለን። እና ያለንበት ሁኔታ በጣም አስፈሪ ሁኔታ ላይ ነው ያለነው ማለት ነው። እና እንዲህ አይነት ባህሪ እንደው ብንተው፣ በተለይ ዛሬ ላይ ንጹሐን እያለቁ ያሉ በእኛ ምክንያት ነው። ዛሬ ላይ እኛ ቁጭ ብለን አሁን እኔ እዚህ አረብ ቤት ነው ያለሁኝ። ወላሂ የፈለገሽን ብሰራ ሴትዬ ራሴ የለም ጥላኝ ነው የምትውለው። ቤት እኔን አስቀምጣ ነው እሷ የት ሂዳ እንደምትውል ራሷ ላይ ስትመጣ እሷን መቀበል ነው፣ ስትሄድ መሸኘት ነው። እዚህ ጋር ብዙ መስራት እችላለሁ፣ ብዙ ማውራት እችላለሁ፣ ብዙ ማንም አያየኝም። ግን እንደዚህ ማለት ነው የምታረጉ ሰዎች ዛሬ ላይ ነገ ዋጋ ላይ እየከፈላችሁ ነው ያላችሁ ማለት ነው፣ እንዳሁኑ ማለት ነው። እና ዛሬ የኢትዮጵያ ልጆች አዎ የላትም እስካሁን ድረስ ለሀገሩ የሚዘምር ወይም ደግሞ ለሀገሩ የሚወድ ሀገር ወዳድ የሚባል ሰው ምንድን ነው? ዘርን ከዘር፣ ሃይማኖትን ከሃይማኖት፣ ብሔርን ከብሔር ማባላት እንጂ ትክክለኛ ለለውጥ የተነሳሳ ሰው ጥቂቶች ናቸው። እስካሁንም ድረስ አዎ አልተገኘላትም እና ሰዎች እያሾፉብን ነው። እውነት ነው። እና እንዲህ አይነት ባህሪ እንደው ብንተው ለሀገራችን፣ ለደህንነታችን፣ ለቤተሰቦቻችን ይችን ምርጥ ሀገራችን ብንበለጽግ ወይም ደግሞ የተሻለ ነገር ብንሰራ ብንለወጥ በየቤቱ እየሄድን ማለት ነው ነገር ከምናድር ወይም ደግሞ የሆነ ነገር ከምናደርግ አልባሌ ቦታ ላይ ከምንገኝ፣ ብዙዎቻችን ዛሬ ላይ ወጣቱ የት ላይ ነው ያለ? በጫት ነው ያለ፣ በሲጋራ ላይ ነው ያለ፣ በጠላ ቤት ነው ያለ፣ በአልኮል ቤት ነው ያለ። ገባችሁ? ግን ሀገራችን ላይ ብዙ መስራት ይቻላል። ምርጥ አየር አላት፣ ምርጥ መልክዓ ምድር አላት። መሬቷ ራሱ ውጭ ሀገር ሄዱ፣ የትም ሄዱ፣ ሳውዲ አረቢያ ላይ ኑ ተመልከቱ። ውሃው ምልህ ነው፣ ጨው ነው። ወላሂ ነው የምላችሁ፣ እኔ በደንብ አይቼዋለሁ። ጨው ጨው ሲበዛ ጨው ነው። ሲበዛ ሲበዛ በጣም ጨው ነው። ወላሂ ነው የምላችሁ። የሆነ የሚያስጠላ ውሃ ለሰውነት እንኳን እንዴት ነው የሚያንከፈግብ ማለት ነው። እንኳን ሊጠጣ ውሃ አይደለም። ግን አይታችሁታል እድገታቸው ስልጣኔያቸው ምን እንደሆነ። ዱባይ ላይ ተመልከቱ። ዱባይንም አይቼዋለሁ። ገባችሁ? ምን ያክል አሸዋ ነው ቱራቡ እንኳ ራሱ ይሄ እንትን ሲሆን ንፋስ ነገር ሲመጣ እንዳለ ቤቱን የሆነ በቃ መስኮቱ ክፍት ከሆነ እንዳለ የሚገባው ቆሻሻ ምንድን ነው? አሸዋ ነው። እዛ ላይ አሁን የፈለጋችሁን አዝሪት ብትዘሩ መዝራት አትችሉም። ለአኖም እህል አይበቅልበትም። አገራችን ላይ ግን አልሐምዱሊላህ አይደለም ሜዳ ላይ ማሳ ላይ ሄዳችሁ ቤታችሁ እንኳ ድንጋይ አለበት የተባለበት ቦታ እንኳ ቆንጆ ቆንጆ አዝመራ ላይ መዝራት ትችላላችሁ። ብዙ ነገር ማድረግ ይቻላል። ግን ዛሬ ላይ ልጆቿ የኢትዮጵያ ልጆች በተለይ በተለይ ደግሞ በአሁኑ ሰዓት የሆነ ስልጣኔ እየተባለ ሰለጠን ተብሎ ያልሆነ ስልጣኔ ላይ ነው ያለን እና ሴቶችም ስልጣኔያችሁን አስተካክሉ፣ ወንዶችም ስልጣኔያችሁን አስተካክሉ። እንግዲህ የሚሰማኝ ካለ ምን እያለች ነው እንዳትሉኝ፣ ስልጣኔ ስላችሁ ራሳችሁን ሁኑ። ለሀገራችሁ እድገት ደስ የሚል ነገር ስራ ስሩ። ሰውን የሚያስደስት፣ ሀገርን የሚያስደስት፣ አላህን የሚያስደስት እነዚህ ናቸው እኮ እንዲባሉ መሆን ነው እንጂ የሆነው እነዚህ ዘረኞች አሁን እንደው አረቦች እኛን ሀበሻ የሚለውን ስም ነው እንጂ የሚያውቁ የነበር ኢትዮጵያን እንኳ ብዙም ያውቋትም እኮ ወላሂ። የቢላል ሀበሽ የቢላል ሀገር ነው የሚሉ የትም ቦታ ብትሄዱ። ዛሬ ላይ ግን ኢትዮጵያ አማራ፣ ኦሮሞ፣ ትግሬ እየተባለ ተከፋፍሏል ማለት ነው። እነሱ ራሱ አሁን አሁን መጠየቅ ጀምረዋል። አንቺ ምንድን ነሽ? እኔ የሆነ ሰው ጠይቆኛል። ኦሮሞ ነሽ፣ ትግሬ ነሽ? ኧረ እኔ ኢትዮጵያ ነኝ ያልኩት። እኔ በዛን ሰዓትም አላቅማ። ከዛ የሆነ ሰው ስጠይቅ እንደዚህ ብሎ ያለሽ እኮ ብሔርሽን ነው አሉኝ ማለት ነው። እና ኢንሻአላህ አላህ ሱብሃነሁ ወተዓላ ይጠብቃችሁ እና የሆነ ገብቷችኋል። እናንተ ነገር የምታደሩ ሰዎች ከኔ ጀምሮ ማለት ነው፣ ከኔ ይወስናል። እኔም ስኬትም ስነ ስርዓት ያዥ ነግሬሻለሁ። ዋ ለምን ምከርና ቡቲ ከራሴ ይጀምራል። ዋ እና ከራሴ ልጀምር። እኔ ከአሁኑ ሰዓት ጀምሮ እስከ ዛሬም ዘረኝነት አላውቅም አይደለሁም፣ ነገም አልሆንም። ግን በቃ ስነ ስርዓት ያዥ። ዋ ነግሬሻለሁ። ከእንደዚህ አይነት ቦታ ላይ እንዳትገኙ ኢንሻአላህ። አልገኝም። እና ቪዲዮን ከወደዳችሁት like፣ share ሻባይ ያው ተዝናኑ እየተጫወታችሁ ኢንሻአላህ እየተዝናናንም ስራ እንሰራለን ኢንሻአላህ። አላህ ይጠብቃችሁ። አላህ ሱብሃነሁ ወተዓላ ሀገራችን ሰላም ያድርግልን። የምር እና ቆንጆ እንትን ነው ኢንሻአላህ። ከወደዳችሁት share አድርጉ ለጓደኞቻችሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።